ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ያው እንግዲህ ሰሞኑን ያው እንደ አዲስ ገና እያንቀሳቀስ ነው ቻናሉ ትንሽ ሞተት ካለ በኋላ በሚለው ማለት ነው። በነገራችን ላይ ውድና የተከበራችሁ ተመልካቾች አዳዲስ ፕሮግራሞች ይጀመራሉ። እነሱም ፕሮግራሞች ምን ምንድን ናቸው የሚለውን ዛሬ በደንብ አብራራላችኋለሁ። የፕሮግራሙ ተሳታፊ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ክቡራንና ክቡራን ተመልካቾች እንግዲህ ከዛ በፊት ያው ሰሞኑን በአንዳንድ አረብ ሀገራቶች አቧራ ምናምን እየተነሳ ነው። እንደዚሁም በተለይ አሽከርካሪዎች ጠንቀቅ እንድትሉ ضባብ ምናምን ነገር እንደዚህ ጉም ነገሮች ምናምን ጭጋግ ነገሮች በጣም እየበዙ ነው። ዛሬ በተለይ ዩናይትድ አረብ ኤምሬት አካባቢ እንደዚህ አይነት ነገር አለ። ስለዚህ ራሳችሁን ጠብቃችሁ አሽከርክሩ። እንዲሁም ደግሞ ጣይፍ ወይም አንዳንድ ቦታ ያላችሁ ደግሞ ዝናብ በዛ ብሏል። እሱም ያው ለአሽከርካሪዎች ጠንቀቅ በሉ። እንደዚሁም ከቤት ውጭ ስትወጡ መጠንቀቀውን ዝናብ እንደሚመጣም አይርሱ ላለሁኝ። ኢትዮጵያም ያሉት ዝናቡ በጣም እየባሰና በጣም በኃይለኛው ጨምሮ ጨማምሯል ስለሆነ በየቦታው የመበርገግ ሁኔታ ነው። በወንዝ ዳርቻ ቤተሰቦቻቸው ያላችሁ አስጠንቅቋቸው፣ ክርት እንዲከርቱ ማለት ነው። Let's go ወደ ፕሮግራሜ ስመጣ ክቡራንና ክቡራን ተመልካቾች ብዙዎቹ ቅሬታ አቅርበዋል። ምክንያቱም ቅሬታ ያቀረቡ ምንድነው ምንተነፍስበት አጣን የሚሉት ሚዲያ ምንተነፍስበት የሚያስተነፍሰን እያሉ ነው። እንዳታዞሩት ደግሞ የሚያስተነፍሰን ለማለት ብሶታቸውን መናገር ይፈልጋሉ፣ ታሪካቸውን መናገር ይፈልጋሉ። ካሁን በኋላ በዚህ ቻናል ደግሞ አዲስ ፕሮግራም አለ። ገጠመኝ ተጀምሯል። ገጠመኙ ላይ የተለያዩ አስቂኝና ቋንቋ ባለማወቅ፣ ስራ ባለማወቅ፣ ለሀገሩ አዲስ በመሆን በዛ የተነሳ የሚደርሱ የተለያዩ መደናገሮችን ይዘን እንቀርባለን። ክፍል አንድ አቅርበናል። አሁንም ሁላችሁም እያደረሳችሁ ነው። በቴሌግራምና በቴሌግራም እንድትልኩልኝ ባልኩት መሰረት በቴሌግራም እየላካችሁልኝ ነው። ዋትሳፕ ላይ quality ውን ስለሚቀንስባችሁ ቴሌግራም ብትጠቀሙ የተሻለ ነው። ሌላው ከዚህ ጋር ተያይዞ ጎን ለጎን ብዙ ሰዎች አንዳንድ ለሌሎች ተምሳሌት መሆን የሚፈልጉ አሉ። እንደምናውቀው በዚህ በእንትናችን በአሁን ባለንበት ጊዜ specially ስኬታማ ትዳሮች እንደዚሁም ደግሞ የትዳር መፍረስ ምክንያቶች እነዚህ እንደገና ደግሞ ትዳርን እንዴት እንምረጥ የሚሉ ጉዳዮችን እያነሳሳን ከተለያዩ አካላቶች ጋር የምንወያይ ይሆናል። ወይም ደግሞ እድሉን አንዳንድ ፕሮግራም ለተለያዩ ሰዎች የምሰጥ ይሆናል። ነገር ግን በዚህ ባሻገር ጎን ለጎን እኔ የምፈልገው ከአድማጮቼ ደግሞ ለእናንተ ልዩ የሆነ ፕሮግራም ተዘጋጅቷል። ልዩ ፕሮግራም ምንድን ነው? ምናልባት ስኬታማ ትዳር አለን ሰው ይስማለን የምትሉ ጥንዶች ካላችሁ በእኔ ቻናል መቅረብ ትችላላችሁ። በ comment ላይ አንደኛው ላይ በምታገኙት ቁጥር hello ብላችሁ ብቻ እንደዚህ አለን ይቅረብልን የሚለውን ቪዲዮአችሁን እዛው ባላችሁበት ሰርታችሁ ትልካላችሁ። እኛ ደግሞ እናደርሰዋለን። እንደዚሁም ደግሞ በህይወታችሁ ለሌሎች አስተማሪ ይሆናል፣ እኛ ከዚህ ድርጊታችን በእንደዚህ በእንደዚህ ነበረ፣ ይህንን እንደዚህ እንደዚህ ባለማወቅ ይሄ አልፎብናል፣ ስለዚህ የኔ የህይወቴ አስከፊ ገጽታ የምለው ይሄንን ነው ብላችሁ ደግሞ አስተማሪ ይሆናል የምትሉት ታሪክም ካለ እንደዚሁ እድል እንሰጣለን፣ የአየር ሰዓትም እንሰጣለን ማለት ነው። በነገራችን ላይ በዚህ ፕሮግራም ላይ ምናልባት ፊታችሁ እንዲታይ የማትፈልጉ ሰዎች ካላችሁ ችግር የለውም። በጠየቃችሁት መሰረት ፊታችሁ እንዳይታይ ብዥ ማድረግ ይቻላል ማለት ነው። ታሪካችሁን ስትናገሩ ምናልባት አጓጊ ከሆነ እና ደግሞ ለሰዎች ደስታን ብቻ ሳይሆን ተስፋን የሚያጭር ከሆነ እንደዚሁም ደግሞ ከእናንተ ስህተት ሌሎቹ የሚማሩበት አይነት ከሆነ ወዲህ በሉት፣ እኛ ደግሞ እናወጣዋለን፣ ሌሎች ደግሞ ይማሩበታል። እንደዚሁም ደግሞ እዛ ታሪክ ላይ ያሉ ሰዎች ካሉ ደግሞ ያንን ታሪክ ወደ እንዴት ማለፍ እንዳለባቸው በቀላሉ መንገዶችን ያገኛሉ ማለት ነው። ስለዚህ ይህ ፕሮግራም ለሁሉም በጣም ጠቃሚና ለሁሉም በጣም የሚያጓጓ ፕሮግራም ከመሆኑ የተነሳ ማንኛችሁም ሰዎች ይህ ፕሮግራም እንዳያልፋችሁ ማለት ነው። እንዳያልፋችሁ ተሳተፉ። በተለይ ደግሞ የወንዶች ተሳትፎ ዝቅተኛ ነው። በዚህ ዙሪያ ያላችሁን አመለካከት እንትን ብትሉ ጥሩ ነው ማለት ነው። ሌላው ውድና የተከበራችሁ ተመልካቾቼ እንግዲህ ከዚህ ጋር በተያያዘ አንዳንድ ታዋቂ ሰዎችንም እንግዳ እያደረግን ለማቅረብ እንሞክራለን። ግን በምናቀርብበት ሰዓት፣ ታዋቂ ሰዎችን በምናቀርብበት ሰዓት ጥያቄው በእናንተም ሊሆን ይችላል። እንደገና ደግሞ ምናልባት ደግሞ ሚዲያ ላይ ብዙ የማይታወቁ ሰዎች ከሆኑ ደግሞ ጥያቄው በእኛ ይሆናል ማለት ነው። ስለዚህ ዘና ዘና የሚያደርጉ ፕሮግራሞች ይጀመራሉ። ለዚህ ፕሮግራም ዝግጁ ነዎት ወይንስ አይደሉም? ከዚህ ጋር በመቀጠል እንግዲህ ክቡራንና ክቡራን ተመልካቾቼ በተለያዩ አካባቢዎች ወይም ደግሞ አረብ ሀገር ያሉትን ብቻ ሳይሆን የምናስተናግደው Europe ም ሊሆን ይችላሉ፣ አሜሪካም ሊሆን ይችላሉ፣ የትም ሩቅ ምስራቅም ሊሆን ይችላሉ። ብቻ ግን የትም ቢሆኑ እናስተናግዳለን። እንደዚሁም ደግሞ ሃይማኖትን ገደብ አናደርግም። ማንኛውንም ብሔር፣ ማንኛውንም ሃይማኖት ሁሉንም እናስተናግዳለን በእኩል አይን ማለት ነው። ስለዚህ ብቻ እኛ የምንፈልገው ታሪኩ ሰውን ሊያስተምር ይገባል ብላችሁ የምታስቡት ወይም ደግሞ በእኔ የደረሰ በሌላ መድረስ የለበትም፣ መጠንቀቅ አለባቸው ብላችሁ የምታስቡት ከሆነ፣ እንደዚሁም ደግሞ ምናልባት ከዚህ ታሪክ ትምህርት ወስደው ብዙ ሰዎች ከስራቸው ሊታቀቡ ይችላሉ የሚል ወይም ደግሞ መጥፎ ታሪክ ከሆነ ደግሞ ምናልባት ያንን ታሪክ በሌላው ላይ እንዳይደገም ይረዳል የምትሉትን መሆን አለበት እንጂ የሚጠቅመውንም የማይጠቅመውንም ዝም ብለን ሚዲያ ላይ አውጥተን መናገር፣ የራሳችንን የሆነ ታሪክ መናገር አለብን ብዬ አላምንም። አደባባይ ላይ የወጣ ሊሆን ይችላል ወይም ደግሞ እንትን ሊሆን ይችላል። እነዛን ነገሮች ለሰው ያስተምራሉ የምትሉትን ብቻ ማለት ነው። ሌላው ደግሞ እንደዚሁም ለኸይር ነገር የሚሰሩ ወይም ደግሞ ጥሩ አርአያ ይሆናሉ የምትሏቸው ሰዎች ካሉ እንደዚሁ ቁጥራቸውን ወደ እኛ ላኩልን። እኛ ደግሞ ለነሱ ጥያቄ እናቀርብላችኋለን። ከዛ በኋላ እነሱ ደግሞ ጥያቄዎቻቸውን ይመልሱላችኋል ብዬ ተስፋ አደርጋለሁ ማለት ነው። እንዲጠየቅ የምትፈልጉት አካልም ካለ ከነ ቁጥሩ ወይም አድራሻውን ትልኩልኛላችሁ። እኔ በውስጥ ገብቼ አናግሬ ወደ እናንተ ጥያቄዎች ወይም ደግሞ ወደ እናንተ ፊት የማቀርብ ይሆናል ማለት ነው። ስለዚህ ዘና ፈታ እያላችሁ እንግዲህ እንደ አዲስ ቻናሉን እናንቀሳቅሰዋለን። ለዚህ ቻናል አዲስ የሆናችሁ ካላችሁ እንግዲህ ለአመታት የዘለቀው ያው ማሜ ቲዩብ ይባላል። ስለዚህ like፣ share፣ subscribe እያደረጋችሁ የፕሮግራማችን ቋሚ ተከታታይ እንድትሆኑ ስንል በአክብሮት እንጋብዛችኋለን። በአሪፍ አሪፍ ፕሮግራም እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።